የአንቺ ብር እንቅር ብሎ ባናት ይውጣ።
ምን?
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ። Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ። ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ።
ያው ባለቤቴ ጋር ስንመጣ እንጋባለን ተባብለን ተስማምተን አሜሪካን ሀገር ነበርኩኝ። እዛ በቆየሁበት ጊዜ እኔ እሱን surprise ለማድረግ ነበረ። ለሱ የተወሰነ ብር ነበረ ምልክለት፣ በእህቴ በኩል ነበረ ምልከው። ያው እሷ ሁሉን ነገር አጋልኝ ስመጣ surprise ለማድረግ ነበር ያሰብኩትም። ያው ምን ታደርገዋለህ፣ እሷ ቀድማ surprise አደረገችኝ። ያው ስመጣ ያለው ነገር ሁላ እንደሌለ ሆኗልኝ። ቤቱም ያለው ነገር እንደተቃጠለ ሁሉን ነገር ነው እንዳጣሁ ነው የነገረችኝ። ያው እንደገና ከዜሮ እንድንነሳ እኔም የጉልት ስራዬን የጀመርኩት ተስፋ የሚያስቆርጥ ነገር ሲገጥመኝ እንዲህ drug ነገሮችን ጀምሬ ነበረ።
በትክክል ያለችሽ ነገር ምንድን ነው?
እሷ ያለችኝ የቤቱ ተቃጥሏል ነው ያለችኝ።
Already ቤቱ ተገንብቶ ወይ ደግሞ እንትን ready ሆኖ ነበር።
አዎ፣ እንደተሰራ ነው የነገረችኝ። ያየሁት ነገር የለም። የተሰራው ቤት ተቃጥሏልኝ። እኔ ራሱ ባንቺ ምክንያት በጣም ትልቅ አደጋ ውስጥ ገብቼ ነበር ምናምን ብላኝ ጭራሽ እኔ እንድጨነቅ ነው ያደረገች።
በቃ ስለ ጉዳዩ ከ8 ወር በላይ ሆኖ ተፈጥሯልና እናንተ ማለት የት ነበራችሁ ይህን ሁሉ ጊዜ? የምርም የእሷን እህት የምጠረጥሩ ከሆነ እሷም እህቷን ከጠረጠረች የት ነበራችሁ?
ብር እዛ ሰርታ የምትሰራውን ብር ወደ እኔ ነበር የምልከው፣ ለቤት ለመኪና ምናምን እያለች ለአንዳንድ ነገሮች ለራሷ እንዳስተካክላት እዚህ ምልከው በእኔ ነበር። ሌላ ዘመድ ምናምን ሌላ እዚህ እኔና እሷ ብቻ ነን። G+2 ስሪልኝ ላይ ነበር፣ አሰሪልኝ ላይ ነበር፣ ቦታ ገዝተሽ ምናምን ነገር ብላኝ ገዝቼላት ምናምን እየተሰራ ወደ እያለቀ እያለ ድንገት አደጋ ተፈጠረ፣ የእሳት አደጋ። ከዛ ሙሉ ቤቱ ተቃጠለ።
ማስረጃ አለሽ? ለነሱ የምታሳያቸው ማስረጃ?
ስለ ቤቱ ያው እንሂድ ላሳያችሁ ብያችኋለሁ ብዙ ቀን እና ላሳይክ ብዬ ብዙ ቀን አይ አልችልም ዛሬ።
ላሳያልሽ ላሳይ ብለሽ ታውቂያለሽ?
የቤቱን ካርታ ታሳይናለሽ። Already ያው ከተቃጠለ መሬቱም አለ። እስቲ ካርታውን አሳይን። ካርታ አለው የለውም ቤቱ?
አለው፣ ግን እናንተ የማሳየት ግዴታ የለብኝም።
እሺ ለእሱ አሳይ።
ተቃጥሏል ካልሽ አንድ የተቃጠለ መሬት አሳይተሽን ይሄ ነው ልትይ ነው? የት አለ? ካርታውን አምጪው።
Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ። ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ። ስለዚህ በእኛ መንገድ እንሄዳለን። በእኛ መንገድ ብንሄድ ይሻላል በአንቺ መንገድ?
ምን አይነት ሰው ነህ ግን? ገና ደህና የተዘጋውን ፋይል ከፍተህ ነው የመጣከው። ችግር ምንድን ነው አንተ ግን? ይኸውልህ እሺ፣ በአንድ ነገር እንስማማ። ይሄ ነገር ግን በእኔና በአንተ መሀል ብቻ የሚቀር ነገር ነው። በዚህ ነገር እንደምትስማማና ቪዲዮ ሙሉ እንደምታጠፋ ቃል ከገባልኝ ነው የምንስማማ። ለአንተም ለህይወትህ የሚጠቅም ነገር ላድርግልህ እና ቪዲዮ ሙሉም ታጠፋዋለህ።
የአንቺ ብር እንቅር ብሎ ባናት ይውጣ።
ምን?
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ነግሬሻለሁ። ቁጭ በይ፣ ቁጭ በይ፣ የትም እንዳትሄጂ፣ ነግሬሻለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የጎጆ ቲዩብ ቤተሰቦች እንደምን ቆያችሁ? ሰላማችሁ ብዝት ይበል። እንዴት ናችሁ ውድ ቤተሰቦች? እንግዲህ ዛሬ በአዲስ ቪዲዮ ተመልሻለሁ። ውድ ቤተሰቦቼ እንግዲህ እዚህ አጠገቤ አንድ እንግዳ አለ። ዛሬ ቤቱ ድረስ ነው እንግዲህ የጠራኝ። አንድ ጉዳይ አለኝ። ይህንን ጉዳይ እንድትረዳኝ እንድታግዘኝ ፈልጋለሁ ነው ያለኝ። ያው በገንዘብ ይህን ያህል ገንዘብ ያለኝ ሰው አይደለሁም እና እባክህን ከቻልክ የሆነ ነገር አድርግልኝ ነው ያለው። እኔ የእሱን ሀሳብ ተቀብዬ ነው የመጣሁት። ከገንዘቡ በፊት መተባበሩ መተጋገዙ ይቀድማል። በቅድሚያ ግን ራሱን ያስተዋውቅልንና የእሱን ሀሳብ የምንሰማ ይሆናል። እንዴት ነው ወንድማችን?
እሺ ሰላም ነው አባቴ። አለን። ቢኒያም እባላለሁ እና እንድትተባበሩኝ በደረሰብኝ ነገር እናንተ ስታጋልጡ ምናምን ነገር ስለማይ ሁሉንም ነገር አንተ እንድታስተካክለው ነው ማለት እኔ በቂ ገንዘብ የለኝም እና እኔ ነገሮችን ተሯሩጬ ማድረግ አልችልም እና እንድትተባበረኝ ነበር የጠራው።
ምንድን ነው እስኪ ማለቴ ምን አጋጥሞ ነው?
ምን ከወላጆች ጋር፣ ከቤተሰብ፣ ከፍቅረኛ ጋር የተገናኘ ምንድን ነው?
ፍቅረኛዬ ሳልበልክ ባለቤቴ ልበል እና ባለቤቴ ከዚህ ሀገር ከሄደች 6 ዓመት ነው። እና በዚህ በ6 ዓመት ውስጥ እዛ የምትሰራውን ብር እንዳለ ትልክ የነበረው ለእህቷ ነው። እህቷ እዚህ እንድታስተካክልላት ነገሮችን ነበር ትልክላት የነበረው። ግን በመጣች ሰዓት እህቷ ሙሉ ብሯን ወስዳ እሷን አሁን ማይሆን ሁኔታ ውስጥ ናት። ማለት ባለቤቴ አሁን ያለንበት ሁኔታ እኔም እሷም እንደምታየው ነው። በዚች ጎጆ ውስጥ 6 ዓመት ሙሉ ውጪ ሰርታ የመጣች አትመስልም። አሁን ጉሊት ላይ ነው የምትቸረችረው ችርቻሮ።
ጉሊት ነጋዴ ነች።
አሁን ላይ 6 ዓመት ሙሉ እዛ ፈግታ መታ አሁን እዚህ ጋር የማይሆን ነገር ነው። እና እኔ ልነግራት እፈልጋለሁ፣ ግን በቃ እሷ ልትረዳኝ አልቻለችም። እኔ ብዙ ጊዜ ለመናገር እሞክራለሁ፣ ግን ደግሞ ከእኔ ይልቅ እህቷን ነው የምታምናት። እና ሁሉንም ነገር አንተ እንድታጋልጥልኝ ነበር።
ማለት የት ሀገር ነው የቆየችው?
አሜሪካ ነበረች። እና እዛ በነበረችበት ሰዓት ለእኔ ብዙ ነገር አታደርግልኝም ነበር።
ለምንድን ነው አታምንህም ነው? እንደውም ብዙ ጊዜ እኮ በተቃራኒው እዛ ሆኖ እዚህ ለወንድ ነው የሚልኩት።
አዎ፣ ብዙ ወንዶች ሲሸውዱ ምናምን ትሰማለች እና ለዛ ለእህቷ ነው፣ ከእህት በላይ ማንም የለም ብላ ለእህቷ ነበር ትልክ የነበረው። ግን በቃ እህቷ ምንም ነገር አላስቀረችላትም። እሷ እዛ የተስተካከለ ህይወት ነበራት፣ green card አግኝታ ነበር። ግን ደግሞ ምን ዋጋ አለው ማለት ይህንን ነገር ባወቀች ሰዓት ብዙ ሱሶች ውስጥ ገብታ ከዛ ተባራ ነው ወደዚህ የመጣችው። እና እዚህ በመጣች ሰዓት የሚቀበላት ሰው ራሱ የለም።
አሜሪካ የ drug ሱሰኛ ሆና ነበር።
አዎ፣ ከባድ ሱስ ውስጥ ነበረች። Green card ዷን ተቀምታ ነው ወደዚህ የተሸኘችው። እና በቃ እዚህ ስትመጣ
ዝም ብሎ መቀማት ይቻላል green card?
ሱሰኛ ማለት ሱሰኛ ሆነክ ይልክ ካንተ አልፎ ወደ ሌላ ሰዎች ምናምን ነገር የአንተን ሱስ እንትን የምትል ከሆነ
ተገኝቶባት ነው ማለት ጉዳዩ እኮ ካልከረረ ሊቀበሏት አይችሉም። Maybe እሷ ምን ከአዘዋዋሪዎቹ መሀል ተገኝታ ነው ምንድን ነው? ግልጽ ብታደርግልን ወንድማችን ቢኒያም።
ማለት እሷ ካዘዋዋሪዎቹ ጋር ግንኙነት አላት። እነሱ ናቸው ቤቷ ድረስ እየሄዱ ይሰጧት የነበረው፣ ያቀብሏት የነበረው።
ስለዚህ ይሄ በጣም ከባድ ወንጀል ነው። በስራትም ሊያስቀጣት ይችላል።
አዎ፣ ከዛ ሀገር ግን በቃ አባረሯት ሙሉ ለሙሉ፣ ወደዛ ተመልሳ እንዳትሄድ አደረጉ።
Block ነው ያደረጓት።
አዎ፣ በቃ ድጋሚ ወደዛ ሀገር መግባት አትችልም። ምንም አይነት እድል ብታገኝ መሄድ አትችልም ወደዛ።
So አሁን እኔ ምን እንዳግዝ ነው የምትፈልገው?
እህት ስለ እህቷ እንድታውቅ፣ እህቷ ምን አይነት ሰው እንደሆነች፣ እህቷ ምን አይነት መጥፎ ሰው እንደሆነች፣ ብሩ እንደበላቻት፣ በቃ ሁሉንም ነገር እንድታውቅ እፈልጋለሁ፣ እንድታምን እፈልጋለሁ።
ማለት እሷ አታውቅም እንዴ ይሄንን ነገር?
እሷ የምታውቀው እህትየው እዚህ በመጣች ሰዓት ማይሆን ውሸት ዋሽታታለች። የሰራሁልሽ ቤት ተቃጥሎ ብርሽ እንዳለ አመድ ሆኗል፣ በቃ እኔም ብዙ ጉዳት ላይ ነኝ ምናምን ብላ በቃ በጣም ብዙ የማይሆን ወሬዎች አውርታላታለች። እና አምናት እሷን በቃ ራሷን ጸጸት ውስጥ ነው የከተተችው። በቃ ልክ መጀመሪያ ላይ ስትሰማ ምናምን ነገር የበላቻት መስሏት ምናምን ተናዳ ሌላ ነገር ተናግራት ነበር። ከዛ እዚህ ግን በመጣች ሰዓት እህቷ ሁሉንም ነገር አስመስላ ነገረቻት። እንደዚህ እንደዚህ ቤትሽን ሰርቼ ነበር ተቃጠለ። ከዛ በኋላ በቃ መንግስት ብርሽን ወረሰብኝ። ከየት ነው የመጣው ይሄ ብር ተብሎ እና እኔም ችግር ውስጥ ነኝ፣ እኔም ብዙ አደጋ ደርሶብኛል በአንቺ ምክንያት ብላት ጭራሽ እሷ ሌላ እንትን ውስጥ፣ ሌላ ጭንቀት ውስጥ፣ ሌላ ሀሳብ ውስጥ እንድትገባ አደረገቻት። እና ይሄ ደግሞ እውነት አይደለም። እኔ እዚህ ስለነበርኩኝ ብዙ ነገሮችን አውቃለሁ። ማለት ብዙ ነገሮችን አይቻለሁ እና ምንም የተቃጠለ ቤት የለም፣ መንግስት የወረሰው ነገር የለም። በቃ እህቷ ለራሷ ሁሉንም ነገር አድርጋው ነው፣ ሁሉንም ነገር ለራሷ ተጠቅማበት ነው። እና ይህንን ነገር ልነግራት ብዙ ጊዜ ነው የሞከርኩት። እኔ ልነግራት እሞክራለሁ፣ እሷ ግን በቃ ልትሰማኝ አልቻለችም። እና አንተ ይህንን ነገር እኔ እናንተ ባለንበት አናግረናት እንድታምንልኝ ነው የምፈልገው። ማለት ከምንም በላይ የራሷን ጸጸት ማስቆም አለብን። ለምን እንደዚህ ተናገርኳት ምናምን ነገር እያለች ነው። እና
ማለት ንብረቷ አሜሪካ በነበረችበት ጊዜ ያፈራችው ንብረት በጣም ብዙ ነበር።
አዎ፣ እዚህ ቤትና መኪና እንዲገዛ ነው የላከችው። ማለት ቤትና መኪና እንዲገዛ ስልክ ብሩን maximum ማሰብ ትችላላችሁ። ማለት በጣም ብዙ ነው በኢትዮጵያ ዋጋ።
ምን አይነት ቤት ነው?
ማለት ፎቅ ነው፣ G+2 ነው። እንዲህ
ለ G+2 purpose ታስቦ የተላከ ብር ነው።
እና መኪናም luxury የሆነ መኪና ነው። ይህ ዝም ብሎ መኪኖች ሳይሆን የአዲስ የመጡትን መኪኖች ለመግዛት እና በቃ እዚህ እኔና እሷ ተጋብተን ለመኖር ነበር የታሰበው። ግን ደግሞ በመሀል እህቷ ብሩን ወሰደችውና ይሄ ሁላ ነገር ቀረ።
ማለት አንተ ግን ከእሷ ጋር የፍቅር ግንኙነት ስትጀምር ማለት ገና ዜሮ በነበረችበት ሰዓት ነው ወይስ already እንደዚህ የሀብት መንገድ ውስጥ ሆና ነበር?
ከኔ ጋር በነበረችበት ሰዓት ወደ ውጭም አልሄደችም። በቃ እዚሁ ነበረች። ምንም አልነበራት ማለት አልችልም። ማለት የሆነ ነገር ነበራት፣ ግን ደግሞ አላት የሚያስብል ነገር አይደለም የነበራት። እና በቃ ልክ አብረን ነው ብዙ ነገሮችን ያሳለፍነው እና እንድትሄድም ወደዛ እንድትሄድም የገፋፋኋት እኔ ነኝ። ግን ደግሞ በቃ ልክ በሄደችበት ሰዓት ሁሉም ነገር ተቀየረ። ማለት እዚህ እኔ ብዙ ነገር ገፋፍቼላት እህቷ አሳምናት ለእህቷ ነበር ብር ትልክ የነበረው፣ የሆነ ነገር ስትገዛ ለእህቷ ነበር ትልክ የነበረው ምናምን። እና አሁን ሁሉንም ነገር እናንተ ሚዲያ ላይ አይቼ ነው እና አንተ እንድታጋልጥልኝ ፈልጌ ነው።
So ችግር የለውም። መጀመሪያ ግን ማለት ባለቤትህን ብናወራት ምናልባት ከእሷም አንዳንድ ማግኘት ያሉብኝ ነገሮች አሉ። ዘልዬ እንግዲህ የባለቤት ስጋ መሄድ አልችልም። ስለዚህ ባለቤትህ፣ አንተ፣ እኔ ባለንበት ሶስታችንም አንዳንድ ነገሮችን እንለዋወጥና እኔም መስማት ያለብኝን ነገር ልስማ። ከዛ በኋላ የባለቤትህን እህት እንግዲህ ወደ መቅጠሩና አግባብተን በስርዓት ያለውን ነገር ወደ ማወጣጣት ስራ እንሄዳለን። ግን ከዛ ፊት ባለቤት ማለት አሁን የት ነች ያለችው?
አሁን ጉሊት ስራ ላይ ናት።
የት ነው ማለት ሩቅ ነው ጉሊት ቦታው?
ብዙ ሩቅ አይደለም፣ ግን ደግሞ ገበያ ምናምን ነገር ይኖራልና በአሁን ሰዓት
የስንት ደቂቃ መንገድ ይሆናል?
አንድ 10 15 ደቂቃ።
ምናልባት ችግር የለውም የእሷን ሰዓት cover እናደርግላትና የምታጣውን ወጪ ቢያንስ እሷን ብናውራት ካላስቸገርኩ ማለት የጉሊት ቦታውንም ባየው ደስ ይለኛል፣ እሷንም ባያት።
እሺ እንሂድና ወይ ይዘናት እንምጣ።
እንሂድ። ውድ ተመልካቾች እንግዲህ ከጉሊት ቦታ ይዘናት መተናል። ያው እንዳይደብራት ስራ እንዳናስፈታት የዛን የምታጣውን የገበያውን እንትን cover አድርገናል። ችግር የለውም። በመጀመሪያ ደረጃ ግን እህታችን እንዴት ነሽ? እስኪ ራስሽን አስተዋውቂልን።
ስሜ ሄለን ይባላል። አሜሪካን ሀገር ያው ከጓደኛዬ ጋር ያው ባለቤቴ ጋር ስንመጣ እንጋባለን ተባብለን ተስማምተን አሜሪካን ሀገር ነበርኩኝ። እዛ በቆየሁበት ጊዜ እኔ እሱን surprise ለማድረግ ነበረ። ለእሱ የተወሰነ ብር ነበረ ምልክለት፣ በእህቴ በኩል ነበረ ምልከው። ያው እሷ ሁሉን ነገር አድርጋልኝ ስመጣ surprise ለማድረግ ነበር ያሰብኩትን። ያው ምን ታደርገዋለህ፣ እሷ ቀድማ surprise አደረገችኝ። ያው ስመጣ ያለው ነገር ሁላ እንደሌለ ሆኗልኝ። ቤቱም ያለው ነገር እንደተቃጠለ ሁሉን ነገር ነው እንዳጣሁ ነው የነገረችኝ። ያው ከባድ ነበረ። እሱም ታማኝ ባለቤቴ ስለሆነ አሁን ያው እንደገና ከዜሮ እንድንነሳ እኔም የጉልት ስራዬን የጀመርኩትኝ።
ማለት አሜሪካን ሀገር ምን ምን ነበር የምትሰሪው?
መጀመሪያ ላይ ያው ጽዳት ነበር የምሰራው። ከዛ እንደ ሱፐር ማርኬት ነገር ጀምሬ ነበረ። እዛ እየሰራሁኝ ወደ መጨረሻ አካባቢ ነው ይሄን ነገር እዛ ስሰማ ያው ተስፋ ቆርጬ እዛ ሀገር የማይፈቀዱ ነገሮችን እንጠቀም ነበረ። እንደ አጋጣሚ ሆኖ ያው እድል የሆነና ተይዞብኝ እጄ ላይ ወደዚህ green card ኤን ተቀምቼ ወደዚህ መጣሁኝ።
እህታችን ከ6 ዓመት በፊት ወደ አሜሪካ ልትሄጂ እንደቻልሽ እንግዲህ ወንድማችን ቢኒያም ነግሮናል ቅድምም። እና አሜሪካ የመሄድ እድሉ እንዴት ነው የመጣው? በቤተሰብ ነው? በሰው ነው? DV ነው? ምንድን ነው? ማለት አሜሪካ መሄድ ማለት በጣም ከባድ ከሆኑ ነገሮች መካከል ዋነኛው ነው ማለት ይቻላል።
አዎ፣ በዛ ሰዓት እዛ የኔ ዘመድ ነበረኝ፣ አጎቴ ነበረ እዛ፣ እሱ ነበረ እድሉን ያመቻቸልኝ። በዛ አጋጣሚ ነበር የሄድኩትኝ። ከዛ በፊት ያው እንዳንለያይ ብዬ እምቢ ብዬው ነበረ። ግን ኑሯችንን ለማሳደግ ስል ሁለታችን ተስማምተን process ኡን ጨረሰልኝና ሄድኩኝ ወደዛ።
ዞሮ ዞሮ አልፍቶሻል።
አዎ፣ እሱ።
ከዛም ከሄድሽ በኋላ እንዴት ነበር? እነዛ 6 አመታቶች እንዴት ነበሩ? በአሜሪካ 6 አመት ማለት ቀልድ አይደለም።
አዎ፣ በጣም ከባድ ነበር። ያው 6 አመቱ ሙሉ በጣም የኛን ኑሯችን እዚህ መተን፣ በእርግጥ እዚህ ኑሯችን መስርተን ከዛ በኋላ ወደዛም ለመሄድ ነበረ። ጥሩ ኑሮ ላይ እዚህ አመቻችተን እዚህ መኖር፣ እዚህ ትንሽ ጊዜ ኖረን ወደዛ ለመሄድ ነበረ። ግን በአጋጣሚ ይኸው ተስፋ የሚያስቆርጥ ነገር ሲገጥመኝ እንዲህ drug ነገሮችን ጀምሬ ነበረ። በዛ ምክንያት ጭራሽ
ምክንያት አያስፈልገውም ደግሞ ውጭ ሀገር drug ለመጀመር ቀላል ናቸው ሁሉም ነገሮች።
አዎ፣ ግን ለራስን ለመለወጥ ከሆነ እንደዚህ አይነት ነገሮችን አታስብም። Risk ውስጥ የሚከቱ ነገሮች አትጠቀምም። ተስፋ ካልቆረጥክ በስተቀር ወይ ደግሞ ለራስህ ግድ ከሌለህ በስተቀር እንደዚህ አይነት ነገሮች ላይ አትገባም ብዬ አስባለሁኝ። ያው እኔ ለፋ የነበረው በቃ በትክክለኛ መንገድ፣ ትክክለኛ በሆነ መንገድ ተመልሼ መሄድ እንድችል በሆነ መንገድ ነበር ስራዬን ስሰራ የነበረው። ያው ለሴት ልጅ ደግሞ እንደዚህ አይነት ነገር ለመጀመር ከባድ ነው። በጣም ተስፋ የሚያስቆርጥ ነገር ካልገጠመ እንዲህ ቶሎ ትጀምራለህ ብዬ አላስብም።
እንግዲህ ወንድማችን ቅድም ምንም እንኳን በካሜራ ፊት አንድ ያልነገረን ነገር ነበር፣ ለእኔ በስልክም የነገረኝ ነገር ነበር። እና እንግዲህ ለእህትሽ በጣም ረብጣ ገንዘቦችን ያው እዚህ ቤትም እንድትሰራ ምንም እንድትሰራልሽ ሰርታ እንትን እንድትልሽ ስትልኪ ለሱ እዚህ ግባ ማይባል ገንዘብ ነበር ስትልኪ የነበረው። ምንድን ነው? ይሄንን ነገር ብታስረጂ።
አዎ፣ ልክ ነው። ይሄንን ያደረኩበት ምክንያት ምን ያህል እሱ ለኔ ቦታ እንዳለው፣ ማለት ረጅም ጊዜን ስለነበረ የቆየሁትኝ በትክክለኛ እንደሚወደኝ ለማወቅ እና በቃ ታማኝ ሆኖ ከጠበቀኝ ያን ነገር ሳዘጋጅ የነበረው በሷ በኩል ደግሞ ለኛው ነው፣ እሱን በ surprise ለማድረግ ማለት ነው። ለዛ ነበር እንጂ ሌላ የተለየ ነገር የለውም።
ማለት ይሄ ፍርሃቱ አለብሽ ነው። እንግዲህ ብዙ ጊዜ ይሄ ነገር ከአረብ ሀገር ሴቶች ጋር ይነሳል እና በተደጋጋሚ እንደዚህ ውጭ ሀገር ሆኖ ለኢትዮጵያ ወንድ ብር በመላክ እንደዚህ አይነት የመታለል ነገር አጋጥሟቸዋል የሚል ወሬ በተደጋጋሚ ይነሳል። ምናልባት ከዛ አንፃር ነው እሱን የማመን ያለማመን ነው፣ ምንድን ነው ነገሩ?
እሱ ልክ ነው፣ ግን የእሱን ጥንካሬም ለመፈተን ነው፣ እሱንም ለማስደሰት ነው። እሱ ጠንካራ ሆኖ ከጠበቀኝ በጎን ደግሞ ማለት ተስፋ ሳይቆርጥ እሱ ለኔ ቦታ ይሄን ያህል ካለው እኔ ደግሞ በጎን በዚህ መንገዱ ላስደስተው ነበረ። እንደዛ ሳረግ የነበረው እንጂ የፍርሃት ጉዳይ እሱም አለ። በሱ ብቻ ሳይሆን ምን ያህል ጥንካሬ አለው። እሱ ለኔ ጥንካሬ ካለው ያው ሳያቅ እሱን surprise ለማድረግ ነበር ያሰብኩትኝ።
ማለት አደንዛዥ እጽ ጀምረሽ ወደዚህ ሀገር መጥተሽ ነበርና እንግዲህ አሁን ትንሽ የመጎሳቆል ነገሩም አለ። ያው ምናልባት እዛ ከለመድሽው ነገር አንፃር ሊሆን ይችላል። ግን አሁን ሱሰኛ ነሽ አሁን?
አይ፣ አሁን ላይ አይደለሁኝም። ያው ያ ነገር adapt ያደርጋል፣ እስኪለቅ ድረስ ይከብዳል። ግን ያው ከባድ ነው ብቻ።
አሁን ከሱሱ ተላቀሻል ነው?
ሱሱን አልጠቀመውም። ግን ያው አንዳንዴ አምጣ ይልሃል።
ድባቴው፣ ጫናው፣
ድብርት አለው፣ ስራ የማስጠላት ነገር አለው። በቃ ለምን እንደዛ ሆኜ ለምን እንደዚህ ሆንኩም፣ ተስፋ መቁረጡ ገና ውስጤ አልጸዳም። ያ ነገር በጣም ተጽዕኖ አለው።
እንዴት ማለት እንዲህ በቀላል በአጭር ጊዜ እንዴት ልትወጪ ቻልሽ?
ከሱሱ ያው እዚህ ከመጣሁኝ በኋላ እድሜ ለባለቤቴ እሱ ነው። እንደመጣሁኝ በጣም ከባድ ሁኔታ ላይ ስለነበርኩኝ ጸበል ወስዶኝ ነበረ። ከዛ በኋላ ነው የተሻለኝ። እና ከዛ በኋላ ነው ወደ ራሴም ትንሽ ተመልሼ ይሄን ስራ የጀመርኩትኝ።
ወንድማችን ቢኒያም ወደ አንተ እንምጣና እንግዲህ አንተም ካወራልኝ አንጻር ባለቤትም ከነገረችው ነገር አንጻር ጥሩ ባል ትመስላለህ እና አሁን ምን ያህል ጊዜ ሆኗታል እዚህ ሀገር ከመጣች? Almost ይሄ ነገር ከተፈጠረ?
Almost እሷ እዚህ ሀገር ከመጣች 8 ወር ገደማ ይሆናታል።
በ8 ወር ውስጥ ነው ጸበልም አስገብታት ከሱስ ልትወጣ የቻለችው?
አዎ፣ በ8 ወር ውስጥ በቃ ማለት ስትመጣ በጣም አስቸግራ ነበር ምናምን፣ በቃ ተስፋ መቁረጡ ጸበል እንሂድም ስላት እምቢ ትል ነበር ምናምን። ግን በቃ የማይቻል ነገር የለም ከፈጣሪ ጋር እና ብዙ ጸበሎች ይዣት ሄጄ ከዛ በኋላ እግዚአብሔር ይመስገን አሁን ደህና ናት። አሁን አሪፍ ላይ ናት።
እንግዲህ ወደ ጉዳዩ እንግባና አንተም እዚህ የጠራበት ጉዳይ አለ። አንድ መጠይቅሽ ጥያቄ አለ እህታችን ሄለን፣ ማለት ምንድን ነው ውጭ ሀገር አሜሪካ ቆይተሻል፣ already ተባረሻል። ከዛም አሁን ምንም ንብረት የለሽም፣ ባዶሽን ነሽ። እዚህ እንግዲህ በወንድማችን በዚህ አጋጣሚ ቤት ያምራል። እንግዲህ ወንድማችን ዝቅተኛ የኑሮ ሁኔታ ላይ ነኝ ነው ያለው። ግን ያው ቤቱን እንደዚህ ቁልምጭ አድርጎ ይዟታል። ማለት ንብረትሽ የት እንደገባ ምን ያክል መረጃ አለሽ?
እኔ ምንም በነገረችኝ ነው እንጂ ሌላ ምንም የማውቀው ነገር የለም። የያዝኩት መረጃ የለኝም። ይሄ ነው ብዬ የማቀርበው ወይ ወረቀትም ይሁን ምንም አይነት መረጃ የለኝም። በነገረችኝ ብቻ ነው። እኔ በጣም የምወዳት እህቴ ናት። እናም በጣም ስለማምናትኝም ነበር እንደዛ ያደረኩት። አሁን ግን የተሰማኝ እሱን በጣም እንደበደልኩት ነው። እዛ
ማለት ምንድን ነው እሷ ያለችሽ? በትክክል ያለችሽ ነገር ምንድን ነው?
እሷ ያለችኝ የቤቱ ተቃጥሏል ነው ያለችኝ።
Already ቤቱ ተገንብቶ ወይ ደግሞ እንትን ready ሆኖ ነበር።
አዎ፣ እንደተሰራ ነው የነገረችኝ። ያየሁት ነገር የለም። የተሰራው ቤት ተቃጥሏልኝ እኔ ራሱ በአንቺ ምክንያት በጣም ትልቅ አደጋ ውስጥ ገብቼ ነበር ምናምን ብላኝ ጭራሽ እኔ እንድጨነቅ ነው ያደረገችኝ። እኔም በእሳት ተቃጥዬ ነበር፣ እጄን በጣም ተጎድቼ ነበር ምናምን አለችኝ። እና በጣም አዝኜ ነበረ በሰዓቱ፣ እውነት መስሎኝ ነበረ። ግን ያለው የሆነው ነገር ሁላ የነገረችኝ ነገር ሳይሆን ያው እሷ ንብረቴን ሀብቴን እንደበላችው ነው ያሰብኩትኝ። እና ከባድ ነው።
ማለት አሁንም ግልጽ አላረግሽልንም። ማለት ይሄ ነገር ምን ያክል እንትን ነሽ? እሷ ምናልባት እንዳላጭበረበረችሽ ማለት እኔ እህትሽን አላቃትም፣ ስለ እህትሽ ማውራት አልችልም። ይሄን ያክል ይቅርታ ለቃል አጠቃቀሜ፣ ግን ምን ያክል አምነሻት ነው?
አዎ፣ ማለት እዚህም ባለው ሰዓት በጣም በጣም ነበረ ኃይለኛ ናትኝ፣ ግን ደግሞ ከእናት ልጅ የበለጠ የለም ብዬ ነው ያንን ያደረኩትኝ። ምንም ቢሆን እንደዚህ ታደርገኛለች ብዬ በፍጹም አላሰብኩኝም። በጣም ነበር የምሳሳላት፣ ኃይለኛ ናት፣ ከቤት ውስጥ በጣም አስቸጋሪ ልጅ ናት አውቃለሁ። ግን በጣም ነበር የምሳሳላት። ለማንኛውም ሰው ደግሞ ከንብረት በላይ እኔ ሰውን ስለማስቀድም ለዛም ይሆናል የታታለልኩትኝ አላውቅም።
ቢኒ ወደ አንተ ልምጣና ማለት አንተ በዚህ ነገር ጣልቃ ለመግባት አትሞክርም?
እኔ ጣልቃ ብገባ ማለት እህትና እህት መሀል ስገባ ሌላ ግጭት ነው፣ ሶስተኛ ሰው አያስፈልግም ብዬ ነበር መጀመሪያ ላይ ያሰብኩት። ግን አሁን ላይ ግን በማየው ነገር በምረዳው ነገር ባለቤቴ ናት ተጎጂ እየሆነች ያለችው በመሀል። ስለዛ ልክ እኔም አንተም ባለህበት ማለት ከእኔ ይልቅ እናንተ ብትነግሯት ትሰማለች ብዬ አስባለሁ እና እንድታስረዱልኝ ነው፣ ጣልቃ መግባት እንዳለብኝ ተሰምቶኝ በቃ እንድታስረዱልኝ ነው። እኔ በራሴ መንገድ ሞክሬያለሁ ብዙ ጊዜ፣ ግን ደግሞ እሷ ልትረዳኝ አልቻለችም። በቃ አሁን ግን አንተ ባለህበት ሁሉንም ነገር ተረድታኝ ራሷን ከተወቃሽነት አውጥታ እህቷን ጠርተናት ብናናግራት ነው ደስ የሚለኝ።
እንግዲህ almost 8 ወር ማለት ይሄ እዚህ ከመጣች እሷ 8 ወር ሆኖታል። በቃ ስለ ጉዳዩ ከ8 ወር በላይ ሆኖ ተፈጥሯል። እና እናንተ ማለት የት ነበራችሁ ይህን ሁሉ ጊዜ? የምርም የእሷን እህት የምትጠረጥሩ ከሆነ እሷም እህቷን ከጠረጠረች የት ነበራችሁ? 8 ወር ማለት በጣም ረጅም ጊዜ ነው። በዚህ 8 ወር ውስጥ ብዙ ነገር ይደረጋል፣ ብዙ ነገር ይቀየራል። ተቃጠለ የተባለው ነገሮችን በማስረጃ ለማየት አልሞከራችሁ?
ማለት እያላችሁኝ ያላችሁት የልጅ ነገር ሆነ።
በእርግጥ ልክ ነህ፣ ግን እንደዚህ ሄጄም ለማየት ለማጣራት አልሞከርኩኝም። እንደዛ እንኳን ለማየት አልሞከርኩም፣ ግን በእሷ በሰማሁት ብቻ ነው እንደዛ ያደረኩት።
የእጇን ጠባሳ አይተሽዋል?
አዎ አለ።
ማለት የተቃጠለውን የእጇን ጠባሳ ነው ያየሽው?
አዎ አሳይተኛለች የእጇን ጠባሳ።
እኔ ቢኒ ምናልባት ባለቤትህ ትንሽ አንዳንድ ነገሮችን ግልጽ ያለማድረግ ነገር አለባት እና ምንድን ነው እስከ ዛሬ የት ነበራችሁ? ነገሮችን በደንብ ለማጣራት አልሞከራችሁም? እንደው ይሄን ብትመልስልኝ ቢኒ።
ነግሬህ ነበር ስትመጣ እሷ ልክ አልነበረችም እና ወደ ራሷ እስከምትመለስ ድረስ ጸበል ነበረን፣ ብዙ ቦታ እየተንከራተትን ነበር። በቃ አሁን እሷ እንዲሻላት እዛ ሱሱ በጣም ጎድቷት ነበርና ይሄ ማለት አይምሮዋ ላይም ትልቅ ችግር ፈጥሮ ነበር። እና በቃ ለእሱ ስንሯሯጥ ጸበል ለጸበል ስንሄድ ነበር የቆየ ነው። እና ልክ ጸበል ለጸበል ቆይተን ስንጠይቃት አሁንም ቢሆን ልታሳየን ተገንብቶበት የነበረውን ቦታ ወስዳ ልታሳየን ፈቃደኛ አይደለችም። በቃ እጇ ላይ ትልቅ ጠባሳ አለ። በቃ የዛኔ በእሳት አደጋው ሰዓት ያጋጠመኝ ጠባሳ ነው ብላ ከሱ ውጪ ሌላ ነገር ልታሳየን አልቻለችም። በቃ ሁሉንም ነገር ደግሞ በጊዜው ካልተከታተልከው እንትን አይልልህም። ማለት አሁን ላይ የት ነው ምንድነው ስንላት በቃ አለፈ አይደል እንዴ ዋናው በሰላም መኖራችን ነው። በቃ እንደዛ ነው የምትለው። እና እኔ ደግሞ እንትን የለኝም፣ ስልጣን የለኝም አፍ አውጥቼ የመናገር።
ጣልቃ አያስገቡም።
አዎ እህቴ ናት እህቴ ናት ነው በቃ የሚባባሉት።
ሁለቱም።
ከኔ ከአንተ በፊት እኮ እሷን ነው የማውቃት። እሷ ናት የልብ ወዳጄ እሷ ናት። እና በእሷም እህቷም ደግሞ በቃ በደንብ ነው እሷ የምታውቀኝ። መቼም እኔ እንደዚህ አላደርግም፣ እኔ እንደዚህ አይነት ነገር አላስብም። በቃ እኔ ሲመቻችልኝ ሁሉም ነገር ሲመቻችልኝ አሳያችኋለሁ ቦታውን፣ የተቃጠለውን ቦታ። ከዛ መች ስንላት አንድ ቀን አንድ ቀን በቃ ይሄ አንዳንድ ቀን በቃ ዞሮ ዞሮ 8 ወር ደረሰ። እና አሁን ላይ አንተ ጠይቀህልን በአፋጣኝ መፍትሄ ለማግኘት ነው።
የምፈልገውን ነገር መልሰልኛል። ያው ጣልቃ ያስገቡኝም የሚለው ነገር ማለት ሄለን ባለቤትሽ እንግዲህ እንደነገረኝ ከሆነ በተደጋጋሚ አንቺን ሊረዳሽ እንደሚፈልግና የፈለገ እህትማማቾች ቢሆኑም ብትሆኑም ለአንቺ በቃ አንቺን ከዛ ነገር እሱ ቀድሞ የታየው ነገር ታይቶታል። እኔ አሁንም ያው ምንም የተገኘ ነገር የለም እንግዲህ እሱ ባለኝ ነገር ተመርኩዤ ነው የማወራው። እና ምንድን ነው እሱ ስላለው ነገር መልስ ብትሰጪን ጣልቃ እንደማታስገቢውና እሷ እህቴ ናት በዚህ ጉዳይ ማለት አንቺ ራሱ በስትክክል እያድበሰበሽው ነው ነገሩን። እንግዲህ ለአንቺ ጉዳይ ነው እሱ እንደዚህ እኔን አስጠርቶኝ ወደዚህ ወደዛ እያለ ያለው ተጨንቆ እና ለምንድን ነው ነገሩን ግልጽ ማታደርጊልን? ለምንድን ነው የምታድበሰብሽው? እባክሽን እስኪ ግልጽ አድርጊልን።
ልክ ነው እሱ በእርግጥ እየለፋ ነው፣ ግን እኔ እሷንም ስለማምናት ይሁን የዋህነት ይሁን እያጠቃኝ ይሁን ለዛ ነው እንደዚህ እየሆንኩ ያለሁትኝ። ማለት ክፋት ነገርም ማሰብ አልፈለግኩኝም እሷ ላይ። በእርግጥ በነገሩ በጣም ብናደድም በጣም ብጎዳም ክፋት ነገርን ለማሰብ ወደ ክፋቱ እንትን አላልኩኝም። ልክ ነው እሱ በእርግጥ የሚያውቀው ነገር ነበረ በሰአቱ ነግሮኝ ወይ ደግሞ በሰአቱ አለማጣራቱ ነው እንጂ እሱ ልክ ነበረ። ግን እሷንም ምን አይቼ ወደ እርምጃ ልሂድ? እንደገና ደግሞ የእናቴ ልጅ ናት። የአደራ ልጄ የእናቴ አደራ ስለን በልጅነታችን ነው እናታችን የሞተችውና እናትና አባታችንን ያጣነው። ያ ስላለብኝ ተጽዕኖ ወደ ክፋቱም ለመሄድ ነገሮችን ወደ መተው እንጂ ወደ እርምጃ ለመሄድ አልሞከርኩኝም። ያን ለማድረግ ያልቻልኩት በዚህ ምክንያት ነው።
አዎ ግን ማለት እሱ የሆነ ወጥ አቋም ይዞ ነው እንግዲህ ለአንቺ ጉዳይ ማለት ምንም አልመሰለሽም ነው እዛ ሆነሽ እንግዲህ G+ የሚሰራ ቤት እንደላክሽና luxury መኪና መግዣ ምናልባት luxury መኪና ተብሎ ግዴታ 20 ሚሊዮን 40 ሚሊዮን አይደለም፣ luxury መኪኖች አሉ ከ4 ሚሊዮን ጀምሮ አሉ እና እዚህ ጋር ብሩን መጥቀስ አያስፈልግም። So ምንድን ነው? ምንም አልመሰለሽም ነው ይሄ ሁሉ ብር እንግዲህ ገደል ነው የገባው። አሁን ጉሊት ነጋዴ ነሽ፣ ጉስቁል ብለሻል፣ ጠቋቁረሻል። እንግዲህ ጉሊት ቦታ ስንሄድ ገና ልናስጠራ ስንል ይኸው እንግዲህ ተመልከት ብሎ ከስልኩ ፎቶ አውጥቶ ይኸው እንግዲህ ተመልከት ይቺን የመሰለች መላእክት የመሰለች ልጅ ናት አሁን እንደዚህ ተጎሳቁላ ጉሊት ነጋዴ የሆነችው ነበር ያለኝ። ፎቶሽን ያኔ ስቸረቸሪ እንግዲህ ልናስጠራሽ ስንል እያሳየኝ ነበርና የምርም በጣም ልዩነት አለና እንደዛ እንዳልነበርሽ እንደዛ ውብ እንዳልነበርሽ አሁን እንግዲህ ተጎሳቁለሻል። ያው ገንዘብ ያነሳል፣ ገንዘብ ይጥላል። ብሩን አልፈለግሽውም ነው?
አለመፈለግ አይደለም። እኔ ራሴ በደንብ ወደ ትክክለኛ መንገድ ተመልሻለሁ ብዬ ራሱ ለማሰብ በጣም ይከብደኛል። ማለት ትክክለኛ እንትን ላይ አይደለሁኝም አሁን ላይ። ወደ ውሳኔም እሷ ላይም እርምጃ ለመውሰድም በጣም ከብዶኛልኝ። ይሄ ምንድነው ደግነት የዋህነት በጣም የሚያጠቃሃል አንዳንዴ እና እንደገና ደግሞ በቃ እሷንም በደንብ አግኝቼ ለማውራትም በጣም ወደ ሌላ ነገር ውስጥ እገባለሁ ብዬ ስለማስብ አግኝቻትም አላወራትም። ያለኝ አማራጭ ምንድነው? አማራጬን ነው የወሰድኩት አሁን። በቃ ሰላማዊ ኑሮ እንደምንም ራሴን ወደ ድሮ እንኳን በአንዴ መመለስ ባንችል ወደ ሰላማዊ ኑሮ ባለን ነገር በፍቅር ሰላማዊ ኑሮ ወደ መኖሩ ወደዛ ነው እየሄድኩ ያለሁት። ለዛ ነው።
ቢሆንም ለአንቺ ጉዳይ ነው ማለት በዚህ ነገር ልትተባበሪን ይገባል። ከዛ
ልክ ነህ፣ ግን አሁንም ቢሆን እንዴት እንዳጠፋችው እሷ ራሷ እንደው እዚሁ አግኝቻትኝ እንደው ብትጠይቁልኝና ብናወራት እንደው ደስ ይለኛል ባውቀው።
ማለት በሱሱ ረጅም ጊዜ ቆይተሽ ነበር?
አዎ፣ እዛ እያለሁኝ ቢያንስ ወደ 8 ወር አንድ አመት ገደማ ላይ ሱሱን እንትን ብዬ ነበር።
ማለት እዛ አጎትሽ ነው ያለው። አሁን አጎትሽ በህይወት አለ? ምንድን ነው ሊረዳሽ አልሞከረም?
አይ መጀመሪያ የሚለኝ ነበረ ወይ ራስሽ ያዢ ወይ ላኪለትና ወይ ተፈራርማችሁ ሂዱ ይለኝ ነበር።
ተጋቡ።
አዎ ተጋብታችሁ ሂጂና ወይ ለራሱ
አንቺ በመሀል እሱን አግብተሽ ለማምጣት አላሰብሽም ነበር?
አዎ ያንን አላሰብኩኝም። በእርግጥ መጀመሪያ ሄጄ ያው ብር መጀመሪያ ማግኘት አለብህ ሁሉን ነገር ለማድረግ እና መጀመሪያ ሰርቼ ከዛ በኋላ ነው መጥቼ በቂ የሆነ ነገር እንዲኖረን ለራሳችን እድገት ማለት ነው። ያንን ነበር ያሰብኩትኝ እኔ መጀመሪያ። እና በዛ ምክንያት ካጎቴ ጋር በጣም ተጣልተናልኝ። ይሄን ነገር ከሰማ በኋላ እና በዛ ሁኔታ ውስጥ drug ውስጥ እንደገባው ምናምን በዛ ምክንያት ደግሞ በጣም ተጣላን። አሁን ላይ አንነጋገርም ከሱ ጋር።
እዚህስ ዘመዶች የሉሽም?
እዚህ የሉኝም ዘመዶች። እህቴ ናት ያለችው ማውቃት እሷን ነው እንጂ ሌላ ይሄ ነው የምለው ዘመድ የለኝም።
ወደ አንተ ልምጣና ማለት ጉሊት መቸርቸር ድረስ አንተ የምትሰራው ስራ አይበቃም ነው ምንድን ነው? እንግዲህ በጣም ዝቅ ብላ ነው ስትሰራ ያየናት።
እኔ የምሰራው ስራ አለ፣ ግን ደግሞ ድጋሚ አግኝታ አይደል ያጣችው እና ድጋሚ ያንን ነገር ለመመለስ ሁለታችንም መስራት አለብን።
ምንድን ነው ያንተ ስራ?
የኔ ስራ ህትመት ቤት ቅጥረኛ ነኝ፣ ተቀጥሬ ነው የምሰራው። እና ልክ ደሞዙም ይሄ ግባ የሚባል አይደለም። በቃ እንደዚህ እንደዚህ ብዙ ነገሮችን ለማሟላት አይበቃም። ስለዛ ጎን ለጎን እሷ እንድትሰራ ነው። እና ልክ ብዙ ጊዜ ደግሞ እኔ ብቻ እየሰራሁኝ እሷ ቤት ቁጭ ካለች depression ውስጥ ምናምን ነገር ትገባለች። አግኝታ ማጣት ስለሆነ ወደዛ ወደ ሱስ ውስጥ ድጋሚ ትመለሳለች። እና አንዳንዴ ወጥቶ መግባትም የመሰለ ነገር የለም። እና ወጥታ እንድትገባም ጭምር ነው።
ስለዚህ አሁን በቀጥታ እህቷን ማግኘት አለብን ማለት ቢቻል አሁን ምናልባት 1 ሰዓትም 2 ሰዓትም ከፈጀን አይቀር ብናስጠራት።
እሺ የምትል አይመስለኝም። ግን
ምናልባት እሷ ብትጠራት ግን ነገሩን ቀለል አድርጋ እኛ የራሳችንን ዘዴ እንጠቀምና ለአንድ ጉዳይ እንደምትፈልጊያት ዝም ብለሽ ጥረት እኔ እንደሌለውና ካሜራ ከዛ አንዴ እዚህ ቤት ከገባሽ በኋላ ችግር የለውም አንዴ እዚህ ትምጣ።
እስኪ ደውይላት እና ስልክሽ የት ነው ያለው?
እዛ ጋር ነው ያለው።
እስቲ እባክሽን ብትደውይላት። ቢኒ ምን መሰለ፣ ትደውላት ትምጣ፣ ፈትፍተን ይሄን ነገር ዛሬ ገለነው እንሂድ። ነገ የሚባል ነገር የለም።
እሱማስ እኔም ዛሬ ቢያልቅ ነው ሁሉም ነገር ደስ የሚለኝ። እሷ ብቻ እሺ ብላት እዚህ ትምጣና ሁሉንም ነገር እዚሁ እናጋልጥ እንጂ እኔ ዛሬ ነው ሁሉም ነገር ቢያልቅ ደስ የሚለኝ። ነገ ነገ ሲባል ሁሉም ነገር ወደ ኋላ ነው እየሄደ ያለው ቀን በገፋ ቁጥር። እና በቃ እኔ እንድትተባበር የምፈልገው ልጅቷ አለ አይደለ ደረቅ ናት ማለት የሆነ ነገሮችን ልታወጣጣት ሞክር። በቃ እኔ እንድትተባበረኝ እንድታግዘኝ የምፈልገው ከምንም በላይ ከገንዘቡም በላይ በቃ ሁሉንም ነገር እውነታውን እኔ እህቷን በምክንያት እንደጠረጠርኳት ማለት እውነተኛ ምክንያት እንዳለኝ እንድታቅልኝ እፈልጋለሁ። እና በቃ እኔ አንድ ልለምንክ ልጠይቅክ የምችለው ላስቸግር የምችለው በቃ አሁን በመጣች ሰዓት ሁሉንም ነገር ለማወጣጣት ሞክርልኝ።
በቃ ችግር የለውም። ደወልሽ?
አዎ ደውዬላታለሁ፣ እመጣለሁ ብላኛለች።
ውድ ተመልካቾቻችን እንግዲህ የሰማችሁት ታሪክ በጣም የሚያሳዝን ነው። በእርግጠኝነት ትንሽ እህታችን ሄለን ላይ መፍረድም አንችልም፣ ግን የዋህነትን በለው ወይስ ምንድን ነው ሞኝነትን በለው የዋህነት ግራ ያጋባል። የራሷን ንብረት አሳልፋ እስከ መስጠት ነው። እንግዲህ ፍርዱን ለእናንተ እንተው። ወንድማችን ቢኒ እንግዲህ ይህንን ጉዳይ እንድንገልለት ይፈልጋል። ስለዚህ ታላቅ እንግዲህ እህቷ እስክመጣ እየጠበቅን ነው። 1 ሰዓትም ይሁን 2 ሰዓትም ልታስቆየን ትችላለች። እንግዲህ ስለዚህ ጠብቀን ያለውን ነገር የምናወጣጣ ይሆናል። ዛሬ ከዚህ ቤት የሆነ ነገር ሳናገኝ አንወጣም። ወይ እነሱ እየዋሹ ነው፣ ወይ እህትየዋ እየዋሸች ነው። አብራችሁን ቆዩ። ውድ ተመልካቾች እንግዲህ እህት ተብዬዋ መታለች። የተወሰነ አስጠበቃናለች። ያው በነገራችን ላይ ከካሜራ ከመግባታችን በፊት ያው ተነጋግረናል። ሰላማዊ ቪዲዮ እንደምንሰራ ነው የተስማማነው። Normally የቤተሰብ ጨዋታም ለማድረግ ነው። በመጀመሪያ ደረጃ ግን እህታችን እንደው አንቺ እስክትመጪ በጣም ጓጉተን ነበር። ራስሽን ብታስተዋውቂልን።
እሺ፣ መስከረም እባላለሁ። የሄለን እህት።
ታላቅ ነሽ ታናሽ?
ታላቅ ታላቅ ነኝ።
ምናልባት ካልደበረሽ ስለ አንድ ርዕስ ብናነሳ፣ እንግዲህ ሄለን የገጠማት ነገር ሁላችንም እናውቃለን። በስደት ሀገር እንግዲህ ስትለፋ ቆይታ ያው ብሯን ሁሉ ነገሯን እንዳጣችና በዚህ ነገር ዙሪያ ደግሞ ያው አንቺም አለሽበት ማለት ይቻላል እና ምናልባት ካልደበረሽ ስለዚህ ነገር ብናወራ።
እሺ፣ ችግር የለውም፣ ማውራት እንችላለን።
ማለት ምንድን ነው ነገሩ? ምንድን ነው የተፈጠረው? እንግዲህ ለረጅም ዘመናት ለአንቺ ብር ስትልክ ነበር፣ ለቤትም ለመኪናም ቢሆን፣ እና መሀል ላይ በእሳት ተቃጠለ፣ እኔም ተቃጥያለሁ የሚል ነገር ነው የሰማነው። ምንድን ነው? ስለ ጉዳዩ በቂ የሆነ ማብራሪያ ብትሰጪኝ።
መጀመሪያ አሁን እንዳልከው ሄለን ትንሽ ማለት ትንሽም አይባልም ትልቅ ጉዳት ላይ ናት ያለችው። እንደውም አሁን ላይ ትሻላለች ትንሽ። ብር እዛ ሰርታ የምትሰራውን ብር ወደ እኔ ነበር የምልከው፣ ለቤት ለመኪና ምናምን እያለች ለአንዳንድ ነገሮች ለራሷ እንዳስተካክልላት እዚህ ምልከው በእኔ ነበር። ሌላ ዘመድ ምናምን የለንም እዚህ ሀገር፣ እኔና እሷ ብቻ ነን። እናት አባት ምናምን የለንም። እዛን ቤት G+2 ስሪልኝ ብላኝ ነበር፣ አሰሪልኝ ብላኝ ነበር፣ ቦታ ገዝተሽ ምናምን ነገር ብላኝ፣ ከዛን ገዝቼላት ምናምን እየሰራ ወደ እያለቀ እያለ ድንገት አደጋ ተፈጠረ፣ የእሳት አደጋ። ከዛ ሙሉ ቤቱ ተቃጠለ። ከዛ እንደውም በሱ በተቃጠለበት time ላይ እኔም እዛ ነበርኩኝ፣ ለማየት ምናምን ሄጄ ነበር እና እኔም እዚህ ጋር እንደምታየው ትልቅ ጉዳት ደርሶብኛል እጄ ላይ።
የቱ ጋር ነው ጉዳት የደረሰው?
የዚህ ትከሻዬ ጋር።
ልታሳይን ትችያለሽ? ማለት እንዴት ያላለቀ ህንፃ ላይ እሳት አደጋ ሊከሰት ቻለ? ምንድን ነው?
ጎረቤት ነው እሳት አደጋ እሳቱ የተነሳው፣ ማለት እዛች ጎን ነበረ። እሳት አደጋው ከዛ ነው የመጣው እንጂ እዛ የተነሳ ነገር አይደለም። ከዛ ተላልፎ ነው ቤቱ ሁሉም ነገር የተቃጠለው።
በቦታው ሌላ ሰው አልነበረ?
የሚሰሩ ልጆች ነበሩ፣ እዛ ጋር እየሰሩ ነው ብዬ ያለው፣ እኔም በቦታው ነበርኩ ላያቸው check ላደርጋቸው ሄጄ አንድ ድንገት ነው የተፈጠረው። ከዛን ያው አንድ ሁለት ሰው ከኔ ጋር ተጎድቷል ከሚሰሩት ውስጥ ማለት ነው። ሌላ ብዙም ጉዳት የደረሰባቸው ሰዎች የሉም። ቶሎ ነው የወጡት።
እሺ የቤቱን፣ እሺ የመኪናውስ?
መኪናው ምን?
ማለት ለመኪና መግዣ ብርም ልካልሽ ነበር?
አዎ ልካልኝ ነበር። እሱ ተበልቼ ነው።
ማለት ተበልቼ ነው?
ማለትማ የሆነ ልጆች አናግሬ ነበረ። ሰው ነው ያገናኘኝ ልጆቹ። ከዛን አለ በቃ ምናምን ብለው ቀብዲ ምናምን ነገር ሰጥቻቸው ነበር። ሙሉን አላከችልኝም የመኪናውን ጨርሳ ማለት ነው። ለተወሰነ ጊዜ እያጠራቀቀች ምናምን ነበረ እንትን የምትልልኝ የምልክልኝ የነበረው። ከዛን እሺ በቃ ምናምን ብዬ ቀብድ ከከፈልኩ በኋላ ልጆቹ ከዚህ ወጡ።
ሁለቱንም ነገር በአሳማኝ መንገድ ብትናገሪም ግን ማለት ማስረጃ አለሽ? ለእነሱ የምታሳያቸው ማስረጃ?
ስለ ቤቱ ያው እንሂድ ላሳያችሁ ብያቸዋለሁ ብዙ ቀን፣ ማለት እሷ በደረሰባት አደጋ ምክንያት ብዙም እሷን አልተጫንኳትም። ባለቤቷን ግን ብዙ ቀን ላሳይ ብዬዋለሁ ቤቱን እና ላሳይክ ብዬ ብዙ ቀን አይ አልችልም ዛሬ።
ላሳይ ያልሽኝ ላሳይ ብለሽኝ ታውቂያለሽ?
እንዴ ምን ማለት ነው? ሲጀምር እኮ ብዙ ቀን ብያለሁ። እሷ ከመምጣቷ በፊት እንኳን እዛ በሰማችበት time ላይ ብዙ ቀን ላሳይክ ስልክ እኔ አይመለከተኝም የሁለታችሁ ጉዳይ ነው ስትል ነበረ።
እኔ እኮ ሁሉንም ነገር እኮ ስጠይቅሽ ከአንተ በፊት እኮ እኔን ነው የምታውቀው፣ እኔ ደግሞ እህቴን ልጎዳ አልፈልግም እያልሽ እኮ ብዙ ነገር እኮ አድርገሽኛል። እንዴ ብዙ ነገር እኮ ነው እኔ የጠየቅኩሽ። እንሂድ ዛሬ እንሂድ ነገ እንሂድ ስልሽ ቆይ ዛሬ አይመቸኝም ነገ አይመቸኝም ቆይ በዚህ ቀን ትያለሽ፣ በዛ ቀን ስደውልልሽ ስልክሽ አይሰራም። እንዴ ቆይ ማለት መች ነው ብለሽ የምታውቂው? እንሂድ ብለሽኝ ታውቂያለሽ? እኛ እኮ ነን እኮ ሁሌ እኮ የምንጠይቅሽ እንሂድ። የመኪናውንም ቀብዱንም የበሉት ቢሆን ያገናኘሽን ሰው አገናኝን ማወቅ እንፈልጋለን። እንዴ ምንም ቢሆን እኮ ቤት እኮ ተቃጠለ እኮ ተብሎ እኮ መሬት እኮ አለ ቢያንስ። እንዴ መሬቱን እኮ የሆነ ነገር አድርገን እኮ መጠቀም እኮ እንችልበታለን። ግን ደግሞ አንቺ ልታሳይን አልፈቀድሽም። በቃ እኔ ሁሌ አሳይኝ ብልሽ ልታሳይኝ ፈቃደኛ አልሆንሽም። በቃ ስለ እህቴ ምን አገባክ እንዴ? ከአንተ በፊት እኮ እኔ ነኝ እኮ ማውቃት። ለምንድን ነው እንደዚህ የምትጠይቀኝ? ለምንድን ነው የምትጠረጥረኝ አይደል የምትይኝ?
ምንድን ነው እያለ ያለው? ሁለት አይነት ነገር ሆነ።
እኮ ሲጀመር ብሩን በእኔ ስለምትልክ በጣም ተናዶ ነበር። እንዴት ነው እዚህ ጋር እያለሁ ለአንቺ ሁሉ ብር ትልካለች? ቢያንስ እንኳን መተን እንጋባለን ምናምን ስንት ነገር አቅዳ ነው ከዚህ ሄደችው። ከአንቺ የበለጠ ስትሄድ ብዙ ብር የሰጠኋት እኔ ነኝ፣ አጠራቅሜም ከቤተሰብም ወስጄም ቢሆን ብሎኝ፣ እሺ ቢያንስ ና እሷ ከመምጣቷ በፊት አሁን እሷ ስትመጣም ጥሩ ነገር ላይ ስላልነበረች ለአንተ ላሳይክ፣ ቢያንስ መሬቱን ላሳይክ፣ እሷ ላይ አሁን ላይ እዚህ ጋር ይዘናል መምጣት አንችልም፣ የባሰ ነገሮች ይባባሳሉ ብዬ ብዙ ጊዜ ብዙ ጊዜ ደውዬለታለሁ። ቤት በር ላይ ድረስ ራሱ መጥቼ እሷን ለመጠየቅ በምመጣበት time ላይ እንሂድ ብዬዋለሁ፣ ለብቻው ማለት ነው። ምክንያቱም እሷ እዚህ ጋር ይሄን ነገር ማሳየት ለእሷ ከባድ ነው። ስትረጋጋ ነገሮችን ወደ ራሷ ስትመለስ ብዬ ብዙ ቀን ለምኜዋለሁ። ለምን እንደሚዋሽ ግን አላውቅም።
ቆይ እኔ እኮ ሄደን ማሳየቱን ታዩና መሬቱን የገዛሽበት ወረቀት ካርታ አለ የመሬቱ የት አለ ብዬ አልጠየቅኩሽም? ጠይቄሻለሁ። እንዴ መሬቱ በማን ስም ነው የተገዛው? ሁሉንም ነገር እኮ ጠይቄሻለሁ። ግን አንቺ ምንድን ነው ያልሽኝ? አይ ካርታውም ቤት ነው ምኑም ቤት ነው። ቆይ አንድ ቀን አመጣዋለሁ፣ አንድ ቀን አመጣዋለሁ። ስትመጪ እኔ እጠይቅሻለሁ። አይ እረስቼዋለሁ። በቃ ምንም ነገር እንደሌለ ነው በቃ። ማለት እኔ ብዙ ጊዜ ጠይቄሽ ያላሳየሽኝ ነገር ስለሆነ ዝም አልኩኝ። በቃ በእህትና በእህት መሀል ለምን ትገባለህ እያልሽኝ በቃ እኔ ሁለታችሁ መጀመሪያ ስለተነጋገራችሁ መጀመሪያ የወሰናችሁበት ጉዳይ ስለሆነ እኔ የማውቀው ነገር የለም።
ግን ደግሞ በቻልኩት አቅም ሞክሬያለሁ። አልጠየቅኩሽም፣ ጠይቄሻለሁ። መች አሳየሽኝ? የታለ? አሁንስ ቢሆን ሄደሽ ማምጣት ትቻለሽ። የታለ ካርታው? ሄደን ቦታውን ማየት እንችላለን። የታለ ቦታው?
አዎ already። ሲቀጥል ደግሞ ተቃጠለ ላልሽው ነገር መሬቱ already ህንፃው ከተቃጠለ እኮ መሬቱ አለ ነው ወይስ በእንትን ነው የተሰራው? ማለቴ አሁን ሁለት ጥያቄዎችን ነው የምጠይቅሽ። አንደኛ የቤቱን ካርታ ታሳይናለሽ። Already ያው ከተቃጠለ መሬቱም አለ። ሁለተኛ ያ ground plus ያልሽው G plus ኡ ቤት ሲገነባ የተለያዩ ምስሎች እንደሚኖሩሽ በእርግጠኝነት እርግጠኛ ነኝ። እነሱም ምስሎች እና የቤቱን ካርታ።
ሲጀመር ይህንን ጉዳይ እሷ ናት እንጂ እሱ አይመለከተውም። ቦታውን ላሳይክ ብዬዋለሁ። የቤት ካርታ ምናምን ግን ለእሱ የማሳየት ግዴታ የለብኝም ለማንም ቢሆን ማለት ነው። እኔ እህቴ እሷ ናት እንጂ ሌላ ሰው አይደለም አለ።
እዚህ ጋር ምንም የሚያሳፍርሽ ነገር ከሌለ እዚህ ጋር እህትሽ ያለችበት ሁኔታ መጥፎ ነው። ቢያንስ መሬቱ መሸጥ ይችላል። እዚህ ሀገር ከቤቱ የበለጠ መሬቱ ስንት እንደሚወጣ ረብጣ ሚሊዮን ነው የሚያወጣው። እስቲ ካርታውን አሳይን። ካርታ አለው የለውም ቤቱ?
አለው፣ ግን እናንተ የማሳየት ግዴታ የለብኝም።
እሺ ለእሱ አሳይ።
ተቃጥሏል ካልሽ አንድ የተቃጠለ መሬት አሳይተሽን ይሄ ነው ልትይኝ ነው? የት አለ ካርታውን አምጪው። በቃ
እኔም አሁን ያልኩት ላሳያችሁ ቅድም በሚለው ተጠራጠርኩ። ምክንያቱም የተቃጠለ ቦታ ልታሳየን ትችላለህ።
ቢሆን ኖሮ ሲጀመር አንቺ እህቴ ነሽ፣ እኔ እንደማመሽ የዋህ መሆኔን አውቀሽ ዝም እንደምልሽ አውቀሽ ነው እንጂ አሁንም ቢሆን ታሳየኝ ነበረ። ስለዚህ አውቀሽ ያረግሽው ነገር ነው።
ምንም እኮ አታወሪም። አንቺ እኮ ነፈዝ ነሽ። አንቺ ነሽ ለዚህ ሁላ ነገር ማለት ምን አይነት ሰው እንደሆነች ሳትሄጂ በፊት እየነገርኩሽ በቃ ተጠንቀቂያት እሷን እያልኩሽ ምንም በቃ ልትረጅኝ አልቻልሽም። እኔ ስንት ጊዜ ነው
ቆይ እስከ ዛሬ ድረስ እንዴት ካርታ አልጠየቃችኋትም? እናንተ አንተ ራሱ ምን ሆነ ነው?
ጠይቄያታለሁ።
አንቺ
ግን በቃ እሷ የምመልስልኝ መልስ አያገባህም ነው። በቃ እኔና እሷ እህትና እህት ነን። በእህትማማቾች መሃል ለምን ትገባለህ? ለምን ሌላ ክፍተት ትፈጥርብናለህ? ለእሷ ለራሷ አሳያታለሁ። እሷ ትምጣ። በቃ ከበፊትም ጀምሮ የምትለኝ ነገር ይሄንን ነው። ወይ ደግሞ አመጣዋለሁ፣ ቆይ ይዤ እመጣለሁ፣ ጠብቀኝ። ከዛ ተቀጣጥረን እኔ ስጠብቃት አትመጣም። ወይ ደግሞ ስትመጣ ዛሬ እኮ ቤቱ ተቆልፎ ምናምን ነገር አላገኘሁትም። በቃ እሺ አሁን ሄደን እኔ እላታለሁ። አይ አሁንማስ ሌላ ቦታ ነው የምሄደው አልችልም። ወይ ፎቶ አንስተሽ ላኪልኝ። በቃ ምንም የሆነ አለ አይደለ እኔን ልታስገባኝ ነገር ውስጥ አልፈለገችም። በቃ እሷም ደግሞ በዚህ በኩል እህቴ እኮ ናት እንደዚህ አይነት ነገር ልታደርግብኝ አትችልም ነው የምትለኝ። እና እኔ በመሀል ምን ላድርግ?
ማለት አንቺ እኔ እንደዚህ አይነት የተንዘላዘለ ጉዳይ ይዤ አላቅም። ምን ያክል ደካማ ብትሆኑ ነው? እንዴት ካርታ አትጠይቋት? እንዴት
እንግዲህ እህትህን እንግዲህ ያው ያላመንክ እንግዲህ ማንን ታምናለህ? ታላቄ ናት ብዬ ነው።
እንደዚህ እያልሽ ነው።
ምን ላድርግ? ያው ታላቅ ናት ብዬ ነው።
እንደዚህ እያለች ነው ለዚህ ነገር በቃ እኔ የሆነ ነገር ስላት እህቴ ናት መቼም እንደዚህ አይነት ነገር አታረግብኝም። ምንም ቢሆን በቃ ሁሉንም ነገር ሲያልቅ ስታስተካክል ታሳየናለች። በቃ እንደዛ እያለችኝ ነው። ያው አሁንም ቢሆን ካርታው ካለ ይዘሽው ነይና አሳይኝ። በቃ አንቺ እውነተኛ ሰው ከሆንሽ አሳይኝ።
ካርታው የት ነው?
ካርታው እኔ ጋ ነው ሲጀመር፣ ግን ለእናንተ ሳይሆን ለእሷ ነው ማሳየት እኮ ቤት መታ ራሷ ማሳየት
እኮ። እሺ ለእሷ አሳያት ቤት መታ ሳይሆን እኛ ያለንበት ነው። የማይሆን ካርታ ብታሳያት።
እናንተም አንቺም እየጠረጠርሽኝ ነው።
እዚሁ እንድታሳየኝ ነው የምፈልገው። ምክንያቱም እስከ ዛሬ ድረስ ትክክለኛ ሰው ብትሆኝ ኖሮ እስከ ዛሬ ባላሸሽኝ ነበር። ስለዚህ አዎ እዚሁ እንድታሳየኝ።
ይኸውልህ ሲጀመር እሱ ነው እንዲህ አይነት ነገር እየፈጠረ ያለው በማላችን። እስከ ዛሬ ሳምነሽኛል ልክልኝ የነበረው እንዴት ነው አሁን እንደዚህ አይነት ቃላት ከአንቺ የሚወጣው? ምን ማለት ፈልገሽ ነው?
ተቃጠለ ተበላው እያልሽ እንዴት ትመንሽ? እንዴት ትመንሽ? ትልቅ ሰው እኮ ነሽ።
ሲጀመር አይመለከትም።
ትልቅ ሰው እኮ ነሽ።
አይመለከትም። እሷ ቤት መታ ማየት ትችላለች። ቤቷ ነው፣ ያደገችበት ቤት ነው፣ መምጣት ትችላለች። አንተ ሲጀመር እንደምጠላ ስለምታውቅ ነው በማላችን ክፍተት እየፈጠርክ ያለከው።
ባለቤቴ ናት እንዴ። እኔና እሷ እኮ ልንጋባ ፕላን አድርገን የነበረን ሰዎች እኮ ነን። አንቺ እኮ ነሽ እኮ እዚህ ጋር ያደፈራረሽ ሁሉንም ነገር። የታለ መሬቱ? የታለ? የታለ?
ብለህ ነው እሷ የምታገባት ቤት መኪና እዚህ ልገዛ እንደሆነ ስለምታውቅ ነው ይሄን ነገር እያደረክ ያለከው።
ከ process ኡ በፊት አልነበር እንዴ እሱ የነበረው?
እኮ ቢሆንም ይሄን ነገር ከሰማ በኋላ ነው እሷን እሷ ለማለት የጀመረው። ሲጀመር እዚህ ከማንም ጋር ስንት ስትል አልነበር እንደ ቆየከው? ዛሬ እሷ ስለመጣች ነው ቤት ቤት የምትለው። ሲጀመር አንድ ቀን ጠይቃ የማታውቀው ዛሬ ምን ተገኘ? እንዴት ሆነልሽ ራሱ ብላ መተህ አይተህ ታውቃለህ? ነግራለች መቼስ አይደል?
እንድጠይቅሽ ፈቅደሻል? እኔ ስደውልልሽ ምንድን ነው የምትይኝ? ወይ አሁን ስራ ላይ ነኝ፣ ወይ አይመቸኝም፣ ወይ ደግሞ የጠየኩሽ ቀን አይ በቃ እኔ እያስጨረስኩት ነው፣ ችግር የለም በቃ ሁሉም ነገር ያልቃል፣ በቃ በቅርቡ ያልቃል ሁሉም ነገር። አልጠየቅኩሽም? ብዙ ጊዜ ጠይቄሻለሁ። የታል? ከዛስ የታል? ስትመጣ እናየዋለን፣ አብረን እናየዋለን ብዬ ነበር። ስትመጣ አንቺ ምን አድርገሻል? ተቃጥሏል። ተቃጥሎ እጄ ላይ ጉዳት ደርሷል። እንዴ እጅሽ ላይ በምን ጉዳት ይድረስ ተቃጥሎ ጉዳት ይድረስ እኛ የምናውቀው ነገር አለ? ምንም የለም። መሬቱ ይገዛ አይገዛ፣ ቤቱ ይገንባ ይገባ የምናውቀው ነገር አለ? የለም። ቢያንስ እንኳን ካርታ እየሰራሽ ከሆነ ደግሞ የግንባታ ፍቃድ ምናምን አለ እንዴ። ሲቃጠል ራሱ እኮ የሆነ ማስረጃ እኮ ይሰጡሻል።
ቢኒ እኔ ላውራት አንዴ ትውጡልኝ አላችሁ።
ይሄ ነገር
ቢኒ እባካችሁን ቢኒ
እንግዲህ ካልክ ምንም ማድረግ
እኔ ላውራት
እኮ ግን ደግሞ በቃ ልክ አንተንም እንደሷ እንድሸውድህ ካልፈለግህ
ችግር የለውም እመነኝ።
እሺ እንግዲህ
እባክህን ባለቤትን ይዛት ውጣ። አሁን ከቤትም አስወጥተናቸዋል። እኔና አንቺ ነፃ ሆነን ማውራት እንችላለን። ምንድን ነው ስለተፈጠረው ነገር ንገሪኝ።
ስለተፈጠረው ነገር እኮ ነግሬሃለሁ።
No ግልጽ የሆነ ነገር አልነገርሽኝም።
አንተ ምን እንደምትፈልገው ሲጀመር እኮ ግልጽ የሆነ ነገር ነው የነገርኩት። እነሱን ማስወጣት ሲጀመር አይጠበቅብህም። ሌላ ነገር የለም።
አይ ምናልባት ያው ከነሱ የተደበቀ ነገር ስላለ እኔ ራሱ እንደዚሁ ሳይሽ መጀመሪያ አካባቢ ያው ሳላቅሽ አንቺ ላይ መፍረድ ስለማልችል የሙያ ስነ ምግባሬም አይፈቅድም። ሲቀጥል ደግሞ የቤተሰብ ፕሮግራም ልንሰራ ምናምን አይደለም እኔ የመጣሁት፣ ይህንን ነገር ለማወጣጣት ነው የመጣሁት። ስለዚህ እያልኩሽ ያለሁት አልፋታሽም።
አንተ ማን ስለሆንክ ደግሞ ትፋታ? ሲጀመር ደግሞ ምንድን ነው ፕሮግራሙ?
ካርታ ወይም አንዳንድ ነገር ልታሳይኝ ይገባል። ካልሆነ አላምንሽም።
ለምን ደግሞ ማሳይክ? አንተ ማን ስለሆንክ ነው ማሳይክ?
እኔ ይሄ ምክንያቱም እኔ ይህንን ጉዳይ ስለያዝኩት ነው። እኔ ይህንን ጉዳይ ከያዝኩት ደግሞ ችግር ይፈጠርብሻል። አንቺ በሰላም አትኖሪም። ምክንያቱም እኔ ከዚህ በፊት ብዙ የያዝኳቸው ጉዳዮች አሉ።
እያስፈራራኝ መሆኑ ነው?
አይ እያስፈራራሁሽ አይደለም።
እና ምን ማለት ነው?
በቃ ይህን ጉዳይ ነው ያዝኩት ማለት ይህን ጉዳይ ሳልገለው አልተኛም።
ቆይ አንተ ማን ስለሆንክ ምንድን ነህ? ማንስ ነህ?
ይኸው ልንገርሽ፣ እኔ እንደዚህ ከተበዳዮች ጎን በመቆም የተበደሉ ሰዎችን ንጹሐንን ንብረታቸውን ማስመለስ ይሁን ከነሱ የተወሰደ የነሱን ነገር የማስመለስ ስራ የምሰራ ሰው ነኝ። በዚህ ስራ ላይ ደግሞ ረጅም ጊዜ ቆይቻለሁ።
ይኸውልህ መሬቱ የተቃጠለው ላሳይክ እችላለሁ። ካርታ ምናምን የምትለውን ግን ለአንተ ማሳየት ግዴታ
የሆነ መሬት ምን ደግሞ 5,000 ብር ከፍለሽ እንኳን መሬት ቤቱንም እኮ ይፈቅድልሻል። እንኳን መሬት 5,000 ብር ብትፈቅጂ እንደው ቤቱን ራሱ ground plus ኡን ራሱ ሙሉ ቀን አይሰጥሽም።
አንዳንድ እሱ ነገር ካወቅህ ድንግል ልታውቀው ትችላለህ።
እኔ እንደዚህ አይነት ስራ አልሰራም። እንደነዚህ አይነት አጭበርባሪዎች ስላሉ በደንብ ነው የማውቃቸው፣ አያመልጡኝም።
ሲጀመር እየተሳደብክ ነው። እሺ እየተሳደብክ ነው።
ይኸውልሽ አሁን ካርታውን ልታሳይን ይገባል። መስከረም ነው አይደል ስምሽ?
አዎ መስከረም።
መስኪ ካርታውን በትህትና አሳይን። በእህትሽ ስም አድርገሽ ነው የገዛሽው ንብረቱን ወይስ በአንቺ ስም ነው? በአንቺ ስም ነው በእህትሽ ስም ነው? እሺ
እሱን የመናገር እንትን የለም ግዴታ የለብኝም
እኮ በአንቺም ይሁን የአባታችሁ ስም ማን ነው? ይቅርታ አላስቸግርሽ።
አበራ።
መስከረም አበራ። ካርታውን አሳይን።
ካርታውን አንተን ለማሳየት ግዴታ የለብኝም።
ይኸውልሽ እኛን ካላመንሽን እኛ ፊት ለእሱ አሳይ።
እንዴ አንተ እኮ ሲጀመር አይመለከትም። በእኔና በእህቴ መካከል ያለው ግዴታ እዚህ ጋር መጣክና ካሜራ እንትን አልክና መፈራ መሰለክ።
እሺ አንድ ነገር ልንገርሽ።
ምን እንደምን ነገር
ይሄን ጉዳይ አልፋታሽም።
ሲጀመር ስለተፋታኝ ስላልተፋታኝ ምንም የምነግርህ ነገር የለም።
የሆነ ነገር እንደተናገርሽ ግልጽ ነው። ስለዚህ አሁን ቪዲዮ ላይ at least እዚህ ካሜራ ላይ የተቀዳ ነገር አውርተሻል። ምንድን ነው ያወራሽው? ለእህትሽ ቤት እንደገዛሽ ካርታውም እንዳለ ቤቱም እንደተቃጠለ። ስለዚህ ይህንን ቪዲዮ እንደዛ ያልሽበትን part ይዘን ለአቃቤ ሕግ ይዘን ከእህትሽ ጋር በመሆን እህትሽ ይህንን ቪዲዮ ይዛ ለአቃቤ ሕግ ክስ መስርታ እንዲህ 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 ንብረቴ እንዲህ እንዲህ ብላ የሆነ step መሄድ እንደምችል ታውቂያለሽ አይደለም? አንድ ቀን 10 ቀን ጣቢያ ልታድሪ ትችያለሽ። ምርመራ እንደሚጀመር ታውቂያለሽ። ምርመራ ይጀመርብሻል። አስወርተንሻል። አወራሽ እኮ ካርታው እንዳለ። ስለዚህ ቀላል ነው፣ መክፈል ምናምን አይጠበቅብንም። ካርታውን የምታሳይን ከሆነ አሳይን፣ ካልሆነ ግን የእውነት ነው ምልሽ፣ እግዚአብሔርን የእውነት ነው ምልሽ፣ በዚህ መንገድ ነው የምንሄደው። እንደዚያ ያወራሻት አለች። Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ፣ ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ። ስለዚህ በእኛ መንገድ እንሄዳለን፣ በፖሊሶቹ ወይም ደግሞ በአቃቤ ሕግ። በእኛ መንገድ ብንሄድ ይሻላል በአንቺ መንገድ?
ምን አይነት ሰው ነህ ግን? ገና ደህና የተዘጋውን ፋይል ልከፍት ነው የመጣከው? ችግር ምንድን ነው? አንተ ግን ሳስበህ እንዲሁ ዝም ብዬ ሳይክ ድሃ ነገር ነህ። ስለዚህ እሺ በአንድ ነገር እንስማማ።
ድሃ አልሽኝ?
አዎ ድሃ ነህ። ድህነትን ልትክድ ነው እንዴ? ድሃ
ድሃ ነኝ፣ ድሃ ነኝ፣ ድሃ ነኝ። እኔ ድሃ አይደለሁም አላልኩም፣ ድሃ ነኝ።
ይኸውልህ እሺ በአንድ ነገር እንስማማ። ይሄ ነገር ግን በእኔና በአንተ መሀል ብቻ የሚቀር ነገር ነው። በዚህ ነገር እንደምትስማማና ቪዲዮ ሙሉ እንደምታጠፋ ቃል ከገባልኝ ነው የምንስማማ።
ምንድን ነው መጀመሪያ ሳልሰማ ምንም ነገር ማድረግ አልችልም።
ይኸውልህ ብሩን ማለት ቤቱን አልገዛውም፣ አልተቃጠለም። እጄ ላይ ያለው አደጋ ተፈጥሮ ነው። እሷ ከሄደች በሳምንቱ ነው ምናምን ነገር ነው አደጋው የተፈጠረ።
ስለዚህ አገናኘሽው ከዛ ጋር።
ይኸውልህ ነገርኩህ እኮ ለአንተም ለህይወትክ የሚጠቅም ነገር ላድርግልክ እና ቪዲዮ ሙሉን ታጠፈዋለክ። በዚህ የምትስማማ ከሆነ ሁሉም ነገር እነግርሃለሁ።
አሁን መጀመሪያ ከመደራደራችን በፊት እውነቱን ንገሪኝ። ምን ተፈጠረ? ብር ላከች፣ ምን ተፈጠረ?
መጀመሪያ ሳትስማማ ለምን እንደምናገረው?
እሺ በቃ እስማማለሁ፣ ንገሪኝ።
እሺ እዚህ ያለውን ፍቅረኛዋ በጣም ነው የምጠላው። ቤት ምናምን ግዢ ምናምን ትለኝ ሁሉም ነገር ለእሱ እንደሆነ ስለማቅ ሁሉም ብር እኔ ጋር ነው ያለው። ቤትም አልተገዛም፣ መኪናም ምንም የተጭበረበርኩት መኪና የለም። ብሩ እኔ ጋር ነው ያለው። ቢያንስ ለአንተ 500,000 ብር እሰጥሃለሁ ሁሉም ነገር ካጠፋከው። ከዛም በኋላ ላይ እንዳጠፋህ እርግጠኛ ስሆን ደግሞ ጨምርልሃለሁ። በዚህ ትስማማለህ?
ሌላ የተደበቀ ነገር ሲል
ምንም የለም። ሙሉ ብር እኔ ጋር ነው ያለው። መኪና ምናምን ምንም አልገዛውም። ግን ደግሞ ይሄና ይሄ ነገር በእኔና በአንተ ብቻ ነው የሚቀረው። በእኔና በአንተ መሀል ብቻ ነው የሚቀረው። ለማንም አትናገርም። ለራስህ ቢሆን እንኳን መልሰህ ምን የማትነግረው ነገር ነው። በእኔና በአንተ መሀል ብቻ የሚቀር ነገር ነው።
ስለዚህ እሺ አንድ ነገር ወደዛ እስኪ እያየሽ የእህትሽን እህትሽ ቤት እንድትገዛ የላከችልሽን ብር ቤት ሳትገዢ ብሩን ያጠፋሽው፣ ያጭበረበርሻት፣ የሰረቅሻት፣ ለመኪና መግዣ ለራስሽ ብር ያዋልሽው አንቺ ነሽ።
አዎ እኔ ነኝ። ግማሹን ብር አጥፍቼዋለሁ፣ ግማሹ ብር ግን እኔ ጋር ነው ያለው። ይሄ ማለት እናንተ እንካፈለዋለን ማለት ነው።
ስለዚህ እህትሽ
ተስማምተናል። ስለዚህ ይሄ ነገር ቪዲዮን ታጠፈዋለህ።
በነገራችን ላይ እንካፈላለን የምትለው ቤተሰቦች ለምሳሌ እኔ በዚህ ሀሳብ ብስማማ ነገ ትክደኛለች አውቀዋለሁ።
ምን ማለት ነው? እስማማ ነገር ካለ አሁን
ይኸው እኔ ነገ ስለምክደኝ ሳይሆን anyways ለማንኛውም የአንቺ ብር ጥንቅር ብሎ ባናት ይውጣ።
ምን
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ነግሬሻለሁ። ቁጭ በይ፣ ቁጭ በይ፣ የትም እንዳትሄጂ ነግሬሻለሁ። የአንቺ ብር እንቅር ብሎ ባናት ይውጣ።
ምን
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ። Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ፣ ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ።